በቻይና በተለቀቀ አንድ ቪዲዮ በአፍሪካ ዘንድ ከፍተኛ ቁጣ ቀስቅሷል። ቆይ ወደ ቪዲዮ እንመለሳለን። ግን የት የተኛውን የአፍሪካ ቁጣ ነው የሚቀሰቅሰው እንዴ? እዚህ ምድር ላይ ንቁ ሆኖ ዘመናት የኖረው የአፍሪካ ቁጣ አይደል እንዴ? እንደማንተዋወቅ አንሁን እንጂ። እንግዲህ ነገሩ በቅርቡ በቻይና የተለቀቀው ቪዲዮ ይሄ ነው። እኔ ጥቁር ነኝ፣ እኔ ጭራቅ ነኝ፣ የማሰብ ችሎታዬ አናሳ ነው የሚል ነው። ይሄ በጣም ከባድና አሳሳቢ ነው። ይሄ ሌላ የተኛ ቁጣ ካለን ራሱ ይቀሰቅሳል እንዴ። በዚህም እንግዲህ የቢቢሲ አፍሪካ አይ የምርመራ ዘገባ አንድ ታዋቂ ቻይናዊ የፊልም ባለሙያ ማላዊ ውስጥ በሺዎች የሚቆጠሩና ከዘረኝነት ጋር የተያያዙ ቪዲዮዎችን በመቅረጽ ለሽያጭ ማቅረቡን ደርሶበታል። ምን አባቱ አሁን አርፎ የካራቴ ፊልሙን አይሰራም? በህንድ ውስጥ መሳሪያ የያዙ ስምንት ሰዎች በአንድ ደቂቃ ከ1 ሚሊዮን ዶላር በላይ የሚያወጣ የጌጣጌጥ ሱቅን ዘረፉ። ወይኔ በቃ ልጅነታችንን ስትቀልዱበት ነበር ማለት ነው። ቆይ እነዛ በእርግጫ መኪና የሚገለብጡት ፖሊሶችስ? ወይኔ ቅሌት! ይሄ ቅሌት ነው። እሺ አሁን ለሚመጣው ትውልድ መድረስ አለብን እንጂ እኛ ትውልድ አብቅቶለታል። እኔ የሚቆጨኝ በጥፊ ሰው ሲገል ቆሜ ማጨብጨቤ ነው። ሌቦቹ ግን በአንድ ደቂቃ 1 ሚሊዮን መዝረፍ ከቻሉ አንድ ዓመት ቢሰጣቸው ህንድን ከምድረ ገጽ ያጠፏት ነበር። ፖሊሶቹ መያዝ ቢከብዳቸው አይፈረድም። 1 ቢሊዮን ህዝብ ውስጥ አንዴ ከተቀላቀሉ ማግኘት ከባድ ነው። ለነገሩ እኮ እኛ የራሳችንን ነገር ማድነቅ ስለማንችል ነው እንጂ ከአፍሪካ ባለስልጣኖች በላይ ፈጥነው አይደለም። ካናዳ በእያንዳንዱ ሲጋራ ላይ ማስጠንቀቂያ እንዲጻፍ ህግ ልታወጣ ነው። አይ ካናዳ የዋህ ናት። አሁን ውስዋስ ላይ ላለ አጫሽ ጽሑፍ ያነባል ብላችሁ ነው? ምን እሱ ብቻ ምን የአሁን አጫሾች በጭሱ ክብ ከመስራት አልፈው አረ መጻፍ ራሱ ጀምረዋል። ስለዚህ የጻፉትን ካልሆነ እኔ ሌላ የሚያነቡም አይመስለኝም። እንደው አሁን እስቲ አይ አያነበውም እንዴ! ሲለኩስ ራሱ በእጁ ከልሎ የሚለኩስ አጫሽ ምን ብሎ ያነበዋል? አሁን ባይሆን ባይሆን አይ ግማሽ ላይ ሲደርስ ሊያነብ ይችላል። ግን ያው ግማሹን ጽሑፍ አጭሶታል። አሁን ለምሳሌ የተጻፈው ሲጋራ ለጤና ጎጂ ነው ቢሆን ጎጂ ነው የሚለውን አጭሶ ሲያነበው ሲጋራ ለጤና የሚለውን ነው የሚያነበው። አይ አይሆንም ይሄ። ባልን እንዴት መግደል ይቻላል ብላ የጻፈችው ደራሲ ባሏን በመግደሏ ዕድሜ ልክ ተፈረደባት። ምናልባት እቺ ሴት ቅጣቱ ሊቀንስላት የሚችለው ባል እንዴት ራሱን መከላከል ይችላል የሚል መጽሐፍ ከጻፈች ብቻ ነው። አረ እንዲሁ ሳስበው ግን መጽሐፍ ውስጥ በጭቅጭቅ እንዴት ባልን በፍጥነት መግደል ይችላሉ የሚል topic አይጠፋውም። ከዛ formulated የሆነ ጭቅጭቅ ትሸመድዳለች። ያው መጀመሪያም ተፈጥሮ የለገሰቻት አለ። በቃ ተደማምሮ አንተ ራሱ በምን እንደሞትክ የምትረዳው ሰማይ ቤት ነው። በነገራችን ላይ ባሏ እኮ ይሄኔ መጽሐፉን ስትጽፈው አግዟታል። ስንት ስስ ብልታችንን ዘርግፏል። ያው መጨረሻ ላይ እሱ ላይ ተጠቀመችው እንጂ። ባሏን የገደለችው ለኢንሹራንስ ገንዘብ ብላ እንደሆነ ፍርድ ቤቱ አረጋግጧል። ምናልባት መጽሐፉን ለማሳተም ይሆን ገንዘብ የፈለገችው? አሜሪካ ቀዝቃዛው ጦርነት በኋላ ራሷን እንደ ፈጣሪ መልእክተኛ አድርጋ ነው የምታስበው ሲሉ ቭላዲሚር ፑቲን ተናገሩ። አሜሪካ ግን እንደዚህ እንደምታስብ እሷ ራሱ ታውቅ ይሆን? እንዲያውም አሜሪካ እንደዚያ የምታስብ ከሆነ ሀሳብና ተግባር አልገናኝ ብሏታል ማለት ነው። እኔ ግን ሳስበው አሜሪካ እያንዳንዱን ነገር ካደረገች በኋላ ስለሆነ የምታስበው በፑቲን ሀሳብ አልስማማም። ፑቲን አሜሪካን እንዲህ ከመውቀሱ እግረ መንገዳቸውን ዩክሬንን የወረረችውን ሀገራቸውን ራሷን እንዴት አድርጋ እንደምታስብ ቢነግሩን ለፍርድም ይመቸናል እኮ እንዴ።
ፑቲን በቅዱስ ፒተርስበርግ ከተማ በተዘጋጀው ዓለም አቀፍ የምጣኔ ሀብት ፎረም ላይ ተገኝተው ነው ይህንን ያሉት። በእርግጥ ሰውየው በሀገራቸው ላይ ስብሰባ ደግሰው ነው እንዲህ የሆድ የሆዳቸውን ያወሩት እንጂ ሌላ ቦታ ቢሆን ኖሮማ የአሜሪካ ወዳጆች ማይክ ራሱ ይቀሟቸው ነበረ። ሩዋንዳ እንግሊዝ እልካለሁ ያለችውን ስደተኞች ተቀብላ ለማስተናገድ ዝግጁነቷን ገለጸች። እኛንማ ለክፋት ማን ብሎን። እንግዲህ ሩዋንዳን መልእክቱን ያስተላለፈችው የዓለም ፍርድ ቤት እንግሊዝ ስደተኞችን ወደ ሩዋንዳ እንዳትልክ በማገዱ ነው። ሩዋንዳም ስደተኞቹን መጉላላት የለባቸውም ብላለች። አሁን ሩዋንዳ ከመሄድ በላይ መጉላላት አለ? እሺ ተዉት፣ እሱም ይቅር። ለስደተኛ መጉላላት ብርቅ ነው? እንግሊዝ ደርሶ መጉላላት በባህር ለመጣ ሰው ብርቁ ነው። አረ እድልም ነው። ሙች አንቺ ግን ልክ አልሰራሽ። ወይ ሩዋንዳ፣ ለእንግሊዝ ብለሽ ከመላው አፍሪካ ጋር መጣላትሽ ነው በቃ። እሺ ሌላው ይቅር፣ ከኛ መብራት አትፈልጊም? ለምን ጨካኝ ታደርጊናለሽ? እንዲህ ከተናግሮ አናጋሪ ግን ይሰውረን። Monkeypox የተባለው በሽታ አዲስ ስም ሊወጣለት እንደሆነ የዓለም ጤና ድርጅት አስታወቀ። ነጮቹ ሲያዙ ጊዜ ከዝንጀሮ መምጣቱ አልዋጣላቸው። እኔ የዓለም ጤና ግን ማሽቃበጥ ነው የሚገርመኝ። አሁን እኮ ለዚህም ስብሰባ ይጠራ ይሆናል። ለነገሩ እኮ እንደ ዓለም ጤና አነጋገር ከዝንጀሮ ጋር ራሱ ሳይቀር ተማክረው ስም የሚያወጡ ነው ይመስሉት። ቆይ ግን እኛ ሀገር ፈንጣጣ እንደሚባል አልሰሙም አይደል? ቢሰሙ ምን ሊሆኑ ነበር? እሺ ስሙን እስካወጣችሁ የምን ወቁልኝ ነው እንዴ? እዛው አውጡ። እኛ እንደሆነ ሰውነቴን ያሳክከኛል፣ ትንሽ ሽፍታ ነገር ይቆጠቁጠኛል ነው የምንለው። በዚህ አይነት እንግዲህ መድኃኒቱ ሲገኝ የግል ሐኪም ቤት ስም፣ የመንግስት ሐኪም ቤት ስም፣ የዳቦ ስም ሳይቀር ነው የሚያወጡለት። እሺ። በአሜሪካ የሚመራው ጥምር ኃይል የጽንፈኛው እስላማዊ ቡድን አይኤስ ከፍተኛ መሪን ሰሜን ሶሪያ ውስጥ ባካሄዱት አሰሳ በቁጥጥር ስር መዋላቸው ተነግሯል። በዚህ ዜና መቼም ሰሜን ኮሪያ የተባለ መስሎት ሀገሬ ደፋር ሆነች ማለት ነው፣ ኪም ጆንግ ግን መፍራት ራሱ አቆመች የሚል እኮ አሜሪካ አያጠፋም። ዜናው ግን የተባለው እንደ ሀገር ለመቆጠር መልሳ እየታገለች ባለችው ሶሪያ ሰሜናዊ ክፍል ለማለት ነው። ያው እንግዲህ የአሜሪካ ምርጫ እየተቃረበ ሲመጣ ሌላ ቢንላደን መፈለጓ የተለመደ ሆኗል። መቼም ይሄን መረጃ የጠቆማት ሶሪያዊ ካለ አጥፍቶ ጠፊዎቹ እጅ እስኪገባ ድረስ እንደ ብሔራዊ ጀግና መቆጠር አለበት። አሜሪካ አሰልጥና ያሰማራችውን እየያዘች አሸባሪነትን እየተዋጋን ነው ትላለች እያሉ የሚያሟት ብዙዎች ናቸው። በእርግጥ ያው ሀሜት ነው። ብሔራዊ ባንክ የኢትዮጵያ ባንኮች ከውጭ ባንኮች ጋር ለሚኖር ውድድር ራሳቸውን እንዲያዘጋጁ ጥሪ አቅርቧል። እንግዲህ መዘጋጀት ነው። ምን ይደረጋል? እኛ እናግዛችሁ እናበረታታችሁ እንዳንል ሩጫ አይደለም። ፈጣሪ ይርዳችሁ። እንግዲህ ስንት ዓመት ያንገላታችሁትን ሕዝብ እንዴት እንደምትክሱት እኔ እንጃ ብቻ። አሁን ነው ባንክ መመላለስ፣ ባንክ አሁን ነው መመላለስ። አቤት እንክብካቤ፣ አቤት መስተንግዶ! ራሱ ብር ልታስገባ ሄደህ ብር ይዛ ነው የምትመለሰው። አለ አይደል? ብር ስታወጣ ደግሞ እንዳይከፋ text ራሱ የሚልኩልህ ጥሩ mood ላይ ስትሆን ጠብቀው ነው። ለዚህም እንግዲህ አዳዲስ ባንኮችን ጨምሮ የኢትዮጵያ ባንኮች ራሳቸውን እንዲያዘጋጁ ጥሪ አቅርበዋል። ግን አሁን ምን አድርጉ ነው? መቼም ጧት ጧት ተነስተው training አይሰሩ፣ ድብድብ አይደለ። 75% የሚሆኑ ወጣት አፍሪካውያን መሰደድ እንደሚፈልጉ ቢቢሲ ገለጸ። አሁን እኮ ይሄ ጥናት ለማጥናት በጀት ተበጅቶ ነበር። እሺ ቆይ ጥናቱን ሲጨርሱ እኮ celebrate አድርገውም ይሆናል። እሺ ሌላው ይቅር፣ ያጠኑት የእንጀራ ጉዳይ ነው። የቢቢሲ ይሄን መዘገብ ግን ምን ይሉታል?
አሁን ቢቢሲ ግን እውነት ይሄ ጠፍቶ ነው? ለካ እኔም ዘገብኩት። ብቻ እንደ ቢቢሲ አዘጋገብ በአፍሪካ ያሉ ወጣቶች ለመሰደድ ቅርብ ናቸው። ግን ውሸት ካላወራን ትላልቅ ሰዎችም እኮ ስደት ላይ ያለው ውጣ ውረድ አቅማቸው አልፈቅድ ብሎ እንጂ ማን ይሙት አሁን እድሉን ቢያገኙ አይናቸውን የሚያሹ አይመስለኝም። ብቻ የቀሩት ራሱ 25%ቱ ወይ research ኡ ሲሰራ አልነበሩም ወይ ደግሞ deport ተደርገው የተመለሱ ናቸው።